ሰላም፣ እንዴት ናችሁ? ዶክተር ፌቤን ፋንጮ ነኝ። ዛሬ በቤት ያፈራው ፕሮግራማችን ላይ ታዋቂውን ሙዚቀኛ ካርሎ ኤርቶላ እዚህ ድረስ ጋብዘን ከእሱ ጋር ቆይታ እናደርጋለን። ካርሎ ኤርቶላ የዶልሴት ባንድ አባል እና አብሮ መስራች እንዲሁም የአፍሮ ብራዘርስ ባንድ ሙዚቀኛ ነው። በጊታር እና በ vocal performance ኦቹ እናውቀዋለን። ፓስታ ይሰራልኝ ብሏል። እንግዲህ ካርሎ እስኪመጣና እኛን እስኪቀላቀለን ጣፋጭ የሆነ ፓስታ እያዘጋጀን እንጠብቀዋለን። መልካም ቆይታ።
ደግፈው ጡቶችሽ ተዋህዶ ነበር ገላሽ ከገላዬ ነው ተለየሽ የፍቅር አበባዬ።
እንግዲህ እንዳያችሁት ጠብ እርግፍ ብዬ ወገቤን አስሬ ቤት ያፈራውን የቲማቲም ስልስ ፓስታ ለካርሎ አዘጋጅቼለታለሁ። ካርሎ ደግሞ ይመጣና እየበላን ጣዕሙንም እንግዲህ እያጣጣምን ጨዋታችንን የምንቀጥል ይሆናል። አብራችሁን ቆዩ። ቤት ያፈራው ፕሮግራም ላይ ናችሁ። እንግዳችን ስቱዲያችን ድረስ መጥቷል። ካርሎ ኤርቶላ ይባላል። ካርሎ ኤርቶላ primarily በዋነኝነት ሙዚቀኛ ነው። ከዛ በተጨማሪ ግን የፎቶግራፍ ስራ፣ የ modeling ስራ እና በርካታ የጥበብ ሴክተሮች ላይ ይሳተፋል። እኔ እንኳን እስከማውቀው ግጥም ሁላ፣ የእንግሊዝኛ ግጥሞች፣ አጫጭር ግጥሞች እና illustrations ትሰራለህ። ተሳሳትኩ?
አልተሳሳትሽም፣ ልክ ነሽ።
አሁን ላይ ደግሞ የሁለት ባንዶች ላይ perform ስታደርግ አያለሁ፣ የዶልሴት ባንድ እና ከዛ ደግሞ አፍሮ ብራዘርስ።
አፍሮ ብራዘርስም አለ።
እሱ ላይ perform ታደርጋለህ። እንኳን ደህና መጣህ።
Thank you ፌቡዬ።
ፓስታችንን እንቅመሰውና ምን ምን እንደሚል ደግሞ እናያለን።
እንቅመሰው።
ከዛ በፊት ግን ለምን ፓስታ መረጥክ?
ያው እኔ በጣም ሳድግ ምበላው ምግብ ነው። በየቀኑ almost ፓስታ ይበላል ቤታችን። So በደንብ ለመፈተን ነው ችሎታሽን።
ሙያ በፓስታ ሲፈተን የመጀመሪያው ሰው ትሆናለህ ማለት ነው።
እስቲ ያው
I hope እንደ last time አይሆንም።
ያው የሚያቃጥል ነገር ግን አለመሆኑን እኔም ተስፋ አደርጋለሁ።
ስለዚህ እንሞክረው።
እሺ።
እሺ፣ bon appétit።
Altrettanto.
ሲያምር።
ራስሽን ግን ማሞገስ ጥሩ አይደለም። ራሴ ልበል እንጂ።
ቅመሰውና ደግሞ
ሱጎ አሪፍ ነው። ፓስታው al dente ቢሆን አሪፍ ነበር። ሱጎን አሪፍ ስላደረግሽው አልፎልኛል።
ምሬሻለሁ። Nice. Musical family ውስጥ ነው እንዴ ያደግከው? እስኪ tell me about your background።
ሙዚቀኛ family ያችን ውስጥ የለም፣ ግን አባቴ በጣም ሙዚቃ ይወድ ነበር። ሁሌ ስንጓዝ በመኪና ምናምን ሁሌ ይከፍታል። አብዛኛው ጊዜ የቦብ ማርሊን ዘፈኖች፣ የድሮ rock and roll ምናምን፣ የ90ዎቹ የ80ዎቹ ዘፈኖች ይከፈቱ ነበር።
Okay። ከዚህ በፊት ሳወራክ የሙዚቃ favorite ሙዚቃ አለህ ምናምን ስልህ እንደዚህ አይነት ጥያቄ የለም። It's favorite song in single የሆነ ጊዜ ላይ መወደው ዘፈን ነው የሚኖረው ትለኝ ነበር። Consistently በጣም የምትወደው ወይም ደግሞ ወደዚህ genre ነው የተሳብኩት የምትል አይነት የሙዚቃ ስልት አለ?
ያልኩሽ ነገር እንዳለ ሆኖ የጀመርኩት ሙዚቃ በሬጌ ነው። የቦብ ማርሊ ዘፈኖች በጣም ጥሩ ስሜት ስለሚፈጥሩብኝ ይህን ስሜት ይዤ ደግሞ ሌላ ሰው ጋር ማጋባት እንዴት እችላለሁ የሚለው ጥያቄ ነው ወደ ሙዚቃ እንድገባ ያደረገኝ።
ምንድን ነው ስለ ሬጌ የምትወደው?
ንቃቱ፣ መጀመሪያው ንቃቱ ነው። በቃ።
ምን ማለት ነው?
ድብብቆሽ የለውም። ነገሮች ግልጽ ናቸው። እዛው ተገልጠው ነው የሚወሩት።
Fascinate የሚያደርገኝ እሱ መሰለኝ። እኔም አሁን ሬጌ ስሰማ ማህበራዊ የሆኑ፣ political የሆኑ፣ በጣም ከባድ የምትላቸው ርዕሶች፣ በቀላሉ የማይነሱን ርዕሶች ያነሳል። ሲያነሳቸው ግን ይሄ የሚረብሹ ወይም ደግሞ ቁጠኛ በሆኑ፣ ኃይለኛ በሆነ መንገድ አይመጣም እና ምናልባት ከ personality ጋር ይገናኛል ወይስ እንዴት ነው?
ያው እኔ ሰላማዊ ብቻ ነኝ የምል አይነት ሰው አይደለሁም። ላንቺ ስታይ እንዴት ነው?
አይደለህም።
አዎ። ሬጌም እንደሱ ይመስለኛል። አንዳንድ አብዛኛው መልእክቶቹ የሰላም ናቸው። ግን አንዳንዴ ደግሞ ሲያስፈልግ ለራሳችሁ ቁሙ ማለት አጥቁ ባይልም በተዘዋዋሪ መንገድ ተታገሉ የሚል መልእክት አለው።
ሁላችንም በ art ዓለም ውስጥ የምንመጣበት ጉዞ አለን፣ መንገድ አለን አይደለ? የካርሎ መንገድ ምን ይመስላል? እስቲ ትንሽ ስለ ሙዚቃ መንገድህ ወይም ጉዞህ ንገረኝ።
ሙዚቃ ውስጥ ለመግባት አስቤ አልገባውም። እውነቱን ለመናገር ስልሽ እንዳልኩሽ ስሜት ውስጥ የሚፈጥረውን ስሜት ሌላ ሰው ጋር እንዴት አድርጌ መፍጠር እችላለሁ ነው የኔ ዋናው ዓላማ። በኋላ ሳይታሰብ ባንድ መሰረትን። ያኬቡላንስ የሚባል ባንድ ነበረን። በጣም ከምወዳት በጊዜው እጮኛዬ ነው የሚባለው፣ girlfriend ኤ፣ ፍቅረኛ።
ፍቅረኛ።
በኋላ ማሂ፣ ናሆም የሚባሉ ሌላ ባልደረቦች ነበሩኝ። አብረን ጀመርን group። እንደዛው በገጠመኝ ያኔ ካልተሳሳትኩ 21 ዓመቴ ነበር።
ስንት ዓመት ነበር ያኔ? Okay። ስለዚህ አንተ አሁን የሙዚቃ መሳሪያም ትጫወታለህ፣
ጊታር እጫወታለሁ።
ደግሞ ትዘፍናለህም፣ vocal ም perform ታደርጋለህ።
ትክክል።
ሁለቱንም አንድ ላይ ነው የጀመርከው?
ሁለቱንም አብሬ ነው የተማርኩት። እንደውም የሆነ ሰዓት ላይ ያለ ጊታር ዝፈን ተብዬ በጣም ፈተና ሆኖብኝ ሲያቅተኝ ትዝ ይለኛል። እና በኋላ ነው መለየት የጀመርኩት፣ ጊታሩን ለብቻ ድምፄን ለብቻ ያደረኩት እንጂ ስጀምር ሁለቱንም አብሬ ነበር እንደ አንድ መሳሪያ።
Vocalist ም instrument ተጫዋችም ነበርክ ማለት ነው።
Yeah, singer guitarist።
እንዴት ነበር የኬቡለን ጉዞ?
ረዥም ጉዞ ነበር። በፈረንጆች 2011 ተገናኘን፣ መሰረትን group ኡን እና እኔ በቅርቡ ነው እንደውም ከ group ኡ የተነጠልኩት። እስቱ በሚያሳዝን ሁኔታ ተለየችን። ካለሷ ደግሞ ለእኔ ትርጉም አልሰጠኝም። ስለዚህ 11 ዓመት አስቆጥረናል ግን አብረን እሷ ከማረፏ በፊት yeah።
አንድ ላይ ቆይታችሁ። It's amazing. I'm sorry for your loss። በዚህ አጋጣሚ ምናልባት የሙዚቃ ጉዞ ላይ ተጽዕኖ ነበረው እንደው ከመውጣት ውጭ ሌሎች emotions ን በጣም እንትን የምትል ሰው ነህ፣ ማስተጋባት እፈልጋለሁ በሙዚቃ እያልክ ነው እንግዲህ እና ይሄ ነገር ተጽዕኖ ፈጥሯል ወይ?
ትልቅ ተጽዕኖ።
በምን መንገድ እስቲ ንገረኝ።
ማለት አንደኛ እንዳልኩሽ ፍቅረኞች ነበርን። በኋላ በመሀል ተለያየን፣ ግን still ሙዚቃ አብረን መስራት አላቆምንም፣ መዋደድ አላቆምንም። በጣም ማለት እሱ ለእኔ ትልቅ ነገር አስተምሮኛል። ከአንድ ሰው ጋር የፍቅር ታሪክ ጀምረሽ በመሀል ሳትስማሙ ተለያይታችሁ still አብራችሁ ስራ መስራት ትችላላችሁ የሚለውን ሀሳብ በደንብ አስረገጠልኝ ውስጤ። እና እስቱ በብዙ መልኩ ተጽዕኖ አሳርፋለች ሙዚቃዬ ላይ። ለእሷ የጻፍኩላት ዘፈኖች አሉ። አንዳንድ ቦታዎች ላይ ራሴን እንደሆን አበረታታኛለች። ስለ ብር አስተምራኛለች። So እኔ ምን አይነት ሰው ነበርኩ ድሮ? ሙዚቃን እንዳልኩሽ ለስራ አይደለም የጀመርኩት። So በነፃ ስራልኝ ካሉኝ ዝም ብዬ እሰራለሁ። So ለረዥም ጊዜ በነፃ ዝም ብዬ ስሰራ ታየኛለች እስቱና ተቆጣችኛለች። ሰው እኮ ዋጋ የሚሰጠው በብር ነው እዚህ ዓለም ላይ። So አንተ አውቃለሁ ውስጥ ስሜትህን ስለማውቀው ምን ያህል ለሙዚቃ ያለ ክብር ምን ያህል እንደሆነ አውቃለሁ። ግን ሌላ ሰው እንደሱ አይደለም። ስለዚህ ብር መጠየቅ መልመድ አለብህ ብላ አስገድዳኝ ትዝ ይለኛል። መጀመሪያ ላይ በጣም ይጨንቀኝ ነበር። ይህን ያህል ብር ክፈሉኝ ማለት ራሱ በጣም የሚከብድ ነገር ነበር እና በእሷ እርዳታ ተምሬያለሁ። ጥሩ businessman ሆኛለሁ።
Okay። ስለዚህ since we አንዴ ስለገባንበት deep ሊሆን ይችላል፣ ግን መጠየቅ አለብኝ ይህን ጥያቄ። Grief ን እንዴት ነው deal የምታደርገው?
ከባድ ጥያቄ ነው።
Yes, how do you deal with grief?
Deal ማድረግ ይቻላል ብዬ አላምንም። Honestly በጣም የምትወጂው ቅርብሽ የሆነ ሰው ካለፈ በኋላ ብዙ ሰው ያልፋል፣ ጥሩ ይሆናል ምናምን ይልሻል። ውሸት ነው፣ ውሸት ነው።
ግን ምናልባት አለማውራትህ emotionally, psychologically ተጽዕኖ አያመጣም ራስህ ላይ ብለህ ታስባለህ?
ምን አምናለሁ ማውራት ስንጀምር ጥልቀቱን ያጣና ለሰው ገለጻ ይሆናል።
Other methods አሉክ?
እና ብዙ ጊዜ ለሰው ደግሞ የሆነ ነገርን መግለጽ ስንፈልግ ማስክ እንለብሳለን። ለዚህ ነው ማውራቱ ትክክል አይደለም ብሎ ውስጥ ያለውን ጥልቀት ያሳጠዋል።
እዚህ ቅድም ከነገርከኝ ነገር ለምሳሌ ስሜቶችን ማስተጋባት ነው የምፈልገው እንደ አንድ አርቲስት ወይም እንደ ሙዚቀኛ ካልከው disingenuous አያረግህም ወይ?
ልክ ነሽ። እንደዚህ አይነት ነገሮችን ለመግለጽ ዝግጁ አለመሆኔ ሊሆንም ይችላል። ግን ግልጽ አለመሆን ብቻ ሳይሆን ዝግጁ አለመሆን።
ዝግጁ አለመሆን። ስለዚህ I can understand with ያው ጊዜ አለው፣ እንደ እኔም ስለምጽፍ አውቀዋለሁ። ሁሉም ነገር ጊዜ አለው። Art ላይ የማትሞክራቸው ነገሮች የሉም። ሙዚቃ ትሞክራለህ፣ ትሞክራለህ ሳይሆን ትሰራለህ። Sorry። ከዛ ግን photography ወስደሃል ኮርስ፣ ደግሞ ከ photography group አላችሁ tour የምታደርጉት፣ ሄደህ ፎቶ አንስተህ ምናምን ትመጣለህ። ፋሽን ላይ modeling ሞክረሃል ወይም ፎቶ modeling ኦች አይቻለሁኝ አንተ የእንትን ያልካቸውን። Illustrative art ላይ ትሳተፋለህ ወይም ደግሞ ይሄ Reflections ነው ካልተሳሳትኩኝ ርዕሱ የነበረው የ illustration የሰራሃቸው።
ራሰ ምስል።
ራሰ ምስል። ስለዚህ እንደዛ አይነት ነገሮች ትሰራለህ illustration እና ደግሞ ከዛ poetry ትጽፋለህ። እንዴት ነው እዚህ ሁሉ ነገር ውስጥ የገባኸው?
ከህፃንነቴ ጀምሮ ከህልም ጋር ያለኝ ጥምረት አለ። ህልሜን በጣም ትልቅ ቦታ ሰጠዋለሁ። ህልም ስልሽ ታዲያ አይናችንን ዘግተን ተኝተን የምናየው ህልም ብቻ ሳይሆን ህይወት ውስጥ ለእኔ ምን እምነት አለኝ፣ ሁሉም ነገር እውነት ብለን የምንቆጥረው ነገር የሆነ ሰዓት ላይ የአንድ ሰው አይምሮ ውስጥ ህልም ነበር። ጠረጴዛ ብትይ፣ ፓስታ ብትይ፣ ሳህን ብትይ እና እውነት ሆነ። ግን የሆነ ሰዓት ላይ እውነት ሆነ እና እየተጠቀምነው እንደ ህይወታችን አካል እናየዋለን። እና ለእኔ ትልቁ አላማ ህይወቴ ውስጥ ይህንን ሂደት መረዳት ነው። ከህልም ወደ እውነታ እንዴት ነው የሚመጣው? እነዚህን ሁላ ነገሮች የተለያዩ ዘርፎች ውስጥ መጀመሪያውን የተመረኩት እኔ በ construction ነው። በኋላ ወደ computer science ገባው፣ በኋላ ወደ ሙዚቃ ገባው፣ በኋላ ወደ web development ተመለስኩ፣ ወደ photography ገባው። So ከውጭ ስታይ ምን ሆኖ ነው ይሄ? ለምንድን ነው አንዱ ነገር ላይ ማይጸናው? አባቴ ራሱ በጣም ትልቁ ሀዘን በእኔ አንድ ነገር ይዤ ያለመሄዴ ነው። እና ካርሎ ይሄ ነገር አያዋጣም፣ አንድ ለአንተ የሚሆን ስራ ፈልገህ ከጠዋት እስከ ማታ እሱን ብቻ ስራ ይለኝ ነበር።
የብዙ ወላጆች እንትን ይመስለኛል። ይሄ creative የሆኑ ልጆች ሲኖሯቸው በአብዛኛው creativity ራሱን በተለያየ medium express ያደርጋል whether you like it or not። እዚህ አሁን ከነገርከኝ አንጻር was it difficult as a young man እነዚህ navigate ስታደርግ? ቤተሰብ ውስጥ የፈጠረብህ ችግር፣ ጓደኞች መካከል የፈጠረብህ ችግር ወይ ራስህ personally ከራስ ጋር የፈጠረብህ ችግር ነበረ ወይ? እንዴት resolve አደረግከው?
ትልቁ ፈተና ምን ይመስለኛል፣ ህብረተሰቡ የማያምንበትን ነገር ስትራመጂ ተመልሰሽ ያረግሽውን ነገር ማሳየት መቻል አለብሽ። ለራስሽም ትልቅ ቦታ አለው ያ ነገር። ለምሳሌ አሁን ትምህርት አቋረጥኩ፣ ከዚህ በኋላ አልማርም ስትይ ተመልሰሽ ትምህርት አቋርጠሽ የሰራሽው ነገር ፍሬ እንዳለው ማሳየት ትፈልጊያለሽ። የወሰድኩት ውሳኔ ዝም ብሎ እንዳልሆነ ማሳየት እፈልግ ነበር። አርጌዋለሁ በራሴ ህይወት ማለት ነው። መኖር እንደሚቻል፣ ቤት ክራይሽን መክፈል እንደምትችይ፣ ምግብ ገበታሽ ላይ ማቅረብ እንደምትችይ ማሳየት መቻል አለብሽ። ፈጠራ ስራ ነው የምሰራው ብለሽ ቤት ክራይ መክፈል ካልቻልሽ አይሰራም። At the end of the day you need to put food on the table። እና ለእኔ ፈተናዎቹ እነሱ ነበሩ። ስኬታማ መሆን በምሰራው ነገር ብዙ ነገርም ቢሆን ህብረተሰቡ የሚጠቅም ነገር ማቅረብ መቻል።
ስለዚህ authentic artist ሆኖ በመቆየትና ምናልባት ደግሞ monetary value ወይም ደግሞ የገንዘብ value በማምጣት መካከል ያለ conflict ይኖረዋል ማለት ነው። When you do this። ስለዚህ አሁን አንተ የምትከተለው የሙዚቃ ስልት አለ። ሁልጊዜ ሳይክ interview ዎችም እየሰማው ነበረ። ከተፋ ስራዎች አትወድም እና rehearsed የሆነ፣ trained የሆነ፣ ዲሲፕሊን ያለው ነገር ነው የምትወደው።
አልወድም። ማንነት ያለው።
ማንነት ያለው ነገር ነው የምትወደው። ስለዚህ ይህንን ነገር ለማስለመድ አሁን ያለው እንግዲህ ሰሚ መቃኘት አለበት አይደል? Audience ኦቻችንን እንፈጥራለን ወደድንም ጠላንም ማለት ነው። እንደዚህ አይነት audience ለመፍጠር በጣም ጊዜ ፈጅቶብሃል ወይ? What did you ምንድን ነበረ ታደርግ የነበረው as an artist ሰዎች ያንተን persona እንዲቀበሉት ማለት ነው?
እንደሱ አይነት ፈተና አልገጠመኝም እውነቱን ለመናገር። ምናልባት መጀመሪያ ላይ ልክ ባንድ መስርተን ስንገባ መቼም ማልረሳው ገጠመኝ አየር አምባ የሚባል የመንግስት ትምህርት ቤት ነበር የመጀመሪያ performance ኣችን። በነፃ እንጫወትላችኋለን፣ እናንተ speaker ብቻ አቅርቡ አልናቸው። በኋላ ሁለት ዘፈን እንደተጫወትን በቃ በቃ ያምቡሌ ነው የምንፈልገው እኛ ምናምን አሉ። እና ደነገጥን። ማለት ረዥም ወራት የፈጀንበት performance ነበር። እዛ ስትቀርቢ audience ኡ አልወደደውም performance። በቃ ለውጡልኝ፣ መደነስ መቀወጥ ነው የምንፈልገው አሉ። እና እዛ ጋር በቃ ተረዳው። አንድ event ነበር። ከዛ በኋላ ገባኝ። Acoustic ን ማድነቅ የሚችል ሰው የት እንዳለ መፈለግ ጀመርኩ። እዛ ጋር ስንቀርብ ተቀባይነት አለ፣ አድንቆትም አለ።
እንግዲህ ስለ performance ኦች ካወራን አይቀር በጣም ብዙ performance ኦች ነው የምታደርገው። Like በጣም ከትልልቅ ቦታዎች፣ ሚኒስትሮች ምናምን ከሚገኙበት ጀምሮ weddings፣ አሁን ደግሞ ያልተለመዱ እስከዛሬ ድረስ አዎ፣ ያልተለመዱ የነበሩ ግን ደግሞ አሁን ላይ customize እየተደረጉ የመጡ ወይም reconceptualize ልበል መልሰን የተረዳናቸው በእኛ ባህል ያመጣችኋቸው performance ኦች ታደርጋላችሁ።
Engagement ኦች።
እንዴት ነው ይሄ ሀሳብ የመጣው?
ከዳልሴት ባንድ ያለፈው አመት ነው ተገናኝተን፣ እንተዋወቃለን ከድሮ፣ ግን አብረን እንስራ የሚለው ሀሳብ ያለፈው አመት ነበር የመጣው። ሁላችንም ከ10 አመት በላይ ልምድ አለን።
How was it ግን? እንዴት ነበረ ተቀባይነት?
ምንድነው ሙዚቃው ምን አይነት ባህሪ ያለው መሰለሽ? የዳልሴት ባንድ ከጀርባ ሆኖ ስሜት መፍጠር። እዛ አሁን ዝግጅቱ ላይ ብትገኚ ባንዱን ሳይሆን የምታየው ሰርገኞቹን ነው የምታየው። ግን ከጀርባ ያለው ሙዚቃ፣ ከጀርባ ያለው የመሳሪያዎች ቅንብር ስሜት ውስጥ ይከትሻል። እና እሱም መሰለኝ ብዙ ሰው ፈልጎ የሚመጣው እኛ ጋር።
You don't take light፣ ከዋናው event ትኩረቱን አትወስዱባቸው።
ትክክል።
እየበላህ አይደለም ግን?
አዎ።
አልጣፈጠህም?
አይ ጠምደሽኝ ነው እንጂ በወሬ። ቆንጆ ፓስታ ሰርተሻል ግን። ሱጎ በተለይ በጣም የሚደነቅ ነው።
አለፍኩኝ? Perform ስታደርጉ ማትረሳው አጋጣሚ፣ ምክንያቱም የእናንተ performance ኦች የተለመዱ ስፍራዎች አይደሉም። ለምሳሌ እኔ ማስታውሰውን ልንገርህ። የአእምሮ ሕክምና facility ሄዳችሁ አማኑኤል ሆስፒታል ሄዳችሁ perform አድርጋችሁ ታውቃላችሁ።
አማኑኤል ሆስፒታል።
እንደውም I think የባንዱን አንደኛ ዓመት ምስረታ or
ወራዊ የበጎ አድራጎት
occasion አድርጋችሁ ነበር።
Visit አለን። አዎ።
እና ያልተለመዱ ለምሳሌ የ street የጎዳና ላይ performance ፓርክ ላይ ሄዳችሁ ታደርጋላችሁ፣ ወይ ደግሞ የምትሄዱበት wedding ይሆናል። የማትረሳው አጋጣሚ perform ስታደርግ የተፈጠረ ነገር የለም?
እንጦጦ ባንድ የሚባል group አለ። አርብ አርብ ሞናርክ ፓርክ ቪው እንሰራለን እና ልክ ከመድረክ እንደወረድን የሆነች ልጅ ሮጣ መጣች እና ሰላም አለችኝ። በጣም ደስ ይላል ምናምን አለችኝ። በኋላ ስንት ልክፈል አለችኝ። በኋላ ግራ ገባኝ። አቤት አልኳት። 10,000 20,000 አለች። ለምን አልኳት። ከኔ ጋር 4 ሰዓት አሳልፋለች።
ምን እያደረግ?
በኋላ ግራ ገባኝ። ማለት ባንዴው የአድንቆት ስሜቱ ወደ ፍርሃት ተለወጠ ለእኔ ማለት ነው። እና ለመጀመሪያ ጊዜ በህይወቴ ሴት ልጅ መጥታ ለጊዜ ልክፈል ስትለኝ እንደዚህ ከመድረክ ወርጄና ለረዥም ቀናቶች ሳስብ ነበር። ምን አስባ ነው 4 ሰዓት ውስጥ ምን ልታደርገኝ?
So ይህ ማትረሳው አጋጣሚ ነው።
አልረሳውም።
Okay። እንዴት ነው ሀሳቡ የመጣው ለአእምሮ ህሙማን perform ማድረግ?
እንዳልኩሽ ወራዊ ፕሮግራም አለን የወጣ already። በወሩ የመጨረሻ ቅዳሜው እመርጥና አንድ ተቋም ሄደን አገልግሎታችንን በነፃ እንሰጣለን ማለት ነው።
የድምፅ ስልጠና ትሰጣለህ?
ትክክል።
እና ይህን የድምፅ ስልጠና ደግሞ ለህፃናትም ትሰጣለህ። ይሄ vocal coaching ወይም ደግሞ ማንም ሰው ድምፁ መማር ይችላል፣ መገራት ይችላል፣ train መደረግ ይችላል የሚለው ከየት ነው የመጣው? እንዴት ወደዚህ ውስጥ ገባ?
ዛሬ በደንብ ታሪኬን እየበረበርሽልኝ
ታሪክ ይዣለሁ።
ድሮ እኔ ህፃን ሆኜ ከድምፄ ጋር በጣም እጫወታለሁ። ወይ ድምፅሽ ተሰጥኦ ያለው ድምፅ ነው፣ ካልሆነ ግን በቃ ሌላ ነገር ሞክሪ ትባያለሽ። እና እሱ ትክክል ሆኖ አልታየኝም። ስለዚህ እስቲ የራሴን ስልጠና ልፍጠርና ምን አይነት ለውጥ ማምጣት እንደሚችል ልየው አልኩ፣ ጀመርኩ።
አንተ እንደዛ ተብለህ ነበር? ምናልባት ትምህርት ቤት?
እንዴት መሰለሽ፣ እኔ በጣም ከምወዳቸው ሁለት ሰዎች፣ የመጀመሪያ girlfriend ኤ እና አባቴ ድምፅህ ለሙዚቃ አይሆንም ብለውኛል ስጀምር። እና እልህ ነው ያስያዙኝ። ማለት ማን ናቸው እነሱ? እና አመሰግናቸዋለሁ። ዛሬ አሁን አመሰግናቸዋለሁ። ለምን እልህኛ ነኝ መሰለኝ በተፈጥሮ፣ በእልህ ነው ማለት ወዲያውኑ ነው አንድ አመት 2 አመት ሳይፈጅብኝ እኔ አይምሮዬ ውስጥ የታየውን ወደ አካል ተለወጠልኝ።
ስለዚህ መገፋት ጥሩ ሆኖልሃል ማለት ነው ለአንተ።
እነሱ አያስታውሱ እና አስቢ፣ እንደዚህ በቀላሉ የሰው ቃል እልህ ወይ ሊጎዳሽ ወይ እልህ ሊያስይዝሽ ይችላል። ለእነሱ ግን temporary ነገር ሊሆን ይችላል።
ምን ያህል ልጆች አሰለጠንክ እስካሁን ወይም ሰዎች?
አልቆጥርም፣ እንደሱ ቆጥሬ አላውቅም። መጀመሪያ ላይ ልጆች ላይ ነበር በጣም ትኩረቴ። በኋላ እያሰፋሁት፣ ድምፅ ሲባል ዘፋኝ ብቻ አይደለም፣ ንግግርም አለው። ትወና ውስጥ ያለ ሰውም የድምፅ ስልጠና ያስፈልገዋል። ማስታወቂያ የሚሰራ ሰው፣ እንደሱ እያሰፋሁት እያሰፋሁት ሲሄድ ደግሞ የተለያዩ audience ኦችን ማግኘት ጀመርኩ።
Yeah፣ ሙዚቃ ትምህርት ቤት ገብተክ ነበረ?
ለአንድ አመት።
ከዛ ግን ሳትጨርሰው ነው የወጣኸው።
አዎ።
ምንድን ነበር ምክንያትህ?
ብዙ ሰው ተተዋውቄበታለሁ እዛ በቆየሁበት አመት። አንደኛው ርቀቱ ነበር። ሁሌ ጠዋት ጠዋት ድልበርን ታውቂዋለሽ? እና ጠዋት ጠዋት ሁሌ እዛ ሄጄ እውላለሁ። በቃ ለምን class ከሰዓት ካለኝ ተመልሼ፣ ቦሌ ነበር ምኖረው በዛ ሰዓት እና ተመልሼ መምጣት አልችልም። So እዛው ቆያለሁ ቀኑ ሙሉ። እና ቀኑ ሙሉ ምሰራውን ነገር ከአንድ አመት በኋላ ሳመዛዝነው አይመጣጠንም።
ጊዜ በጣም እየባከነ መጣ።
ከምፈልገው ነገር ጋር አልሄደልኝም። ግን ብዙ ሰው ተተዋውቄበታለሁ። ብዙ ኔትወርክን ዘርግቻለሁ።
Okay, amazing። አሁን ምን ልጠይቅህ መሰለህ፣ recently አንድ website develop አድርገህ ፌስቡክህ ላይ አየሁኝ። ከዛ ያው ጣሊያንኛ ነው።
እንግሊዝኛውም በቅርቡ ይለቀቃል።
ስለዚህ ራሱ ካርሎ ይንገረኝ፣ ምንድን ነው ይሄ website፣ ምን ላይ ነው የሚያጠነጥነው የሚለውን ብዬ ልጠይቅህ አሰብኩ።
በጣም የሚመስጥ የታሪክ ምርምር ፕሮጀክት ነው እና በፈረንጆች ከ1941 እስከ 1974፣ 1941 ንጉሱ ከእንግሊዝ ሀገር ወደ ኢትዮጵያ የተመለሱበት ጊዜ፣ ጣሊያኖች ተሸንፈው የሀገሪቷን ስልጣን እንደገና የወሰዱበት ዓመተ ምህረት ነው። 1974 ደግሞ ደርግ ገብቶ ከስልጣናቸው ያወረዳቸው ጊዜ ነው። እዚህ ለነበሩ ጣሊያኖች በጣም ትልቅ ወቅት ነበር ይሄ። ከነዚህ ሁለት ዓመተ ምህረቶች ያለው ጊዜ በጣም ጣሊያኖች የበለጸጉበት ኢትዮጵያ ውስጥ እና ብዙ ጊዜ አሁን ስለ አድዋ ታሪክ ይታወቃል። የጦርነት የድል ታሪክ ነው፣ ግን የፍቅር ታሪኩ አይነገርም። እዚህ ጣሊያንና ኢትዮጵያ ተዋህደው የፈጠሩት የፍቅር ታሪክ እንዳለ ብዙ ጊዜ አይወራም። እሱን የሚያወራ ነገር ነው የፈጠርነው። በስራም ዙሪያ በቤተሰብም ዙሪያ ምን ተፈጥሯል በዛ ዓመተ ምህረት ውስጥ የሚለውን በ interview መልክ፣ በታሪክ መልክ፣ በፎቶ መልክ ለመግለጽ ሞክረናል።
ምናልባት የዛ ታሪክ አካላዊ ምስክር ሊባል የምችል አይነት ሰው ነህ አንተ እና maybe family background ከዚህ ታሪክ የሚጋራው ነገር ምንድን ነው? አንተስ እንደ individual እነዚህን ታሪኮች ውስጥ መቼም ማንበብ መስማት ምናምን ይኖርብሃል። Website ኡን develop ስታደርግ ምን አይነት ስሜቶች ነበሩ ሲፈጥሩብህ የነበረው ከማንነት ጋር ተያይዞ ማለት ነው?
መጀመሪያ ስራውን አናግሮኝ ስገባበት ስራ ነው በቃ ለእኔ ምንም ሁሌ እንደምሰራው website ስራ ተብያለው፣ ዋጋዬን ሰጠው፣ ገባሁበት። ግን ታሪኮቹን መስማት ስጀምር፣ ማንበብ ስጀምር ከኔ ጋር በደንብ የተሳሰረ ታሪክ እንደሆነ ይገባኝ ጀመረ። Personal ሆነ። At some point በቃ የራሴንም ታሪክ እያነበብኩ እንደሆነ ነው የተሰማኝ።
ምን አገኘህበት?
ስልሽ አንደኛ አያቶቼ ቤተሰቦቼ የኖሩበትን ዓለም ቀርቤ ማየት መቻሌ፣ ማንነታቸውን ይበልጥ እንድረዳ፣ አንዳንድ ፍርሃታቸውን፣ አንዳንድ ጓ የሚሉባቸውን ነገሮች እንድረዳ አግዞኛል። ሁለተኛ ደግሞ ይሄ እንዳልኩሽ ነው፣ ሁሌ የጦርነቱ ታሪክ ይነሳል፣ የፍቅር ታሪኩ ተደብቆ ይቀራል። መውጣቱ ደስ ብሎኛል።
ያንተ አባትህ ነው ወይስ እናትህ ናት የጣሊያን lineage ያላት?
አያቶቼ፣ ወንድ አያቶቼ። ሴት አያቶቼ ደግሞ ኢትዮጵያዊ።
ስለዚህ በአያትክ ነው half caste እናትና አባት ነው ያሉክ ነው ወይስ?
ትክክል።
Okay። በጣም cook ማድረግ ትወዳለህ አይደል?
ትክክል።
አዎ። ምንድነው በጣም ማብሰል የምትወደው ምግብ?
በጣም ረዥም ጊዜ ይወስዳል፣ ያደክማል፣ ግን በጣም ያረካል። ላዛኛ አንደኛ ለእኔ ማለት ከመጀመሪያው ፓስታውንም ራሴ ሰርቼ፣ ሱጎንም ራሴ ሰርቼ፣ ሙሉን ነገር ራሴ ሰርቼ ማለት ነው።
Wonderful። ይህን this is አንድ issue ነው አይደል? Gender role እኛ ጋር ብዙ ጊዜ የተወሰነ አይነት እንትን ላይ ካላደግ እነኝን ጾታዊ የሆኑ ኃላፊነቶች ወይም ድርጊቶች ብዙ ሰው አያደርጋቸውም። ምን ረዳ ከአንተ ይሄን ለመስበር? ወይም
ረሃብ።
Wonderful።
ስልሽ ጣሊያን ሀገር የተወሰነ ጊዜ ኖሬ ነበር እና እዚህ አሁን ትልቁ ደስ የሚለው ነገር፣ ደካማ የሚያደርግሽ ነገር ቤተሰቦችሽ ሁሌ ምግብ አቅርበው ይመግቡሻል። ብቻሽን ስትሆኚ ማንም አያቀርብልሽም ያንን ምግብና በየቀኑ ደግሞ የምታውቂያቸውን ብቻ ነገሮች መብላት ይሰለቻል ከተወሰነ ጊዜ።
ከዛ ረሃብ አስለመደ።
ረሃቡ ይገፋፋሻል።
I think እስከ ዛሬ ከሰማኋቸው the best answer would be this። ስለዚህ አሁን relationship ውስጥ ነህ፣ በጣም አፍቃሪ ነህ እንግዲህ ከማየው።
አዎ።
Single ነህ?
Relationship ውስጥ ነኝ።
ስለዚህ ካርሎ is taken.
አንዴ።
እሺ፣ anyways እኔ ቆይታችንን በጣም ወድጀዋለሁ። ምናልባት ያልተነሳ መናገር አለብኝ፣ ሰዎች ማወቅ አለባቸው የምትለው ነገር ካለ ለአንተ እድል ልስጥ።
ሙዚቃ ምንጋብዛቸው ጥሩ ነው።
አይደል? እሺ።
ተመልካቾችሽ
ሙዚቃ ይጋበዙ።
ይወዳሉ?
I hope so። በፈንዲሻ ቲቪ የቤት ያፈራው ፕሮግራማችን ላይ ካርሎ እንደምታዩት ከኛ ጋር በጣም አስደሳች ቆይታ አድርጎ ነበረ። ፓስታ እየተመገበ ይህን የመሰለ ሙዚቀኛ እዚህ ድረስ አምጥተን ደግሞ ሙዚቃ ሳይጫወት ቢሄድ ነውር ይሆንብናል።
ነው።
ስለዚህ ለተመልካቾቻችን አንድ ሙዚቃ ጋብዝልን።
እሺ። እንከን የሌለብሽ ከእግር እስከ ራስሽ ሴትን አስከባሪ እኔ ነኝ ባይ ማነሽ አለው የምትይ ግሩም ድንቅ የሆንሽ ወይዘሪት ኢትዮጵያ ምን ትጠብቂያለሽ? ፍጹም ኢትዮጵያዊት አይናማ ድማማዬ ወይዘሪት ኢትዮጵያ ቆንጂት እኔ ነኝ ባይ ተራመጅ ወደፊት
በአደባባይ እንቃወማለን። አንቺን በክፉ የሚያይ፣ አንቺን በክፉ የሚያይ።
I love this. Thank you so much.
You're welcome.
እሺ፣ ከካርሎ ኤርቶላ ጋር ያደረግነው የቤት ያፈራው ፕሮግራማችን ቆይታ ይህንን ይመስል ነበረ። ካርሎዬ፣ እዚህ ድረስ መጥተህ ከኛ ጋር ቆይታ ስላደረግክ በጣም ነው የምናመሰግነው።
ስለጋበዝሽኝ አመሰግናለሁ።
በሚቀጥለው ደግሞ ሌላ እንግዳ፣ ሌላ ምግብ ይዘን እንመጣለን። ከኛ ጋር ቤተሰብ ለመሆን፣ አብራችሁን ለመቆየት ቻናላችንን ፈንድሻን ቲቪ like፣ subscribe ማድረግ እንዳትረሱ። ለጓደኞቻችሁ share አድርጉ። መልካም ቆይታ።